ያርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወልድን የተሰኛችሁ የክርስቶስ ሕዝቦች እናቴ እናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምስከዛ አስቆያችሁ አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ እንኳን አደረሳችሁ ላላችሁ ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። እንኳን አብሮ አደረሰን ለቅዱስ ሥላሴ ዓመታዊ ክብረ በዓል እንዲሁም በዕለቱ ተከብረውና ታስበው ለሚውሉ ቅዱሳን ሰማዕታት እግዚአብሔር ቢወድና ቢፈቅድም የዕለታቱን ወንጌሎችም ሐምሌ 7 አነባለሁ። እግዚአብሔር ከሁላችን ጋር ይሁን። ወደ ሮሜ ሰዎች ምዕራፍ 9 ከቁጥር 1 እስከ 17 ያለው ቃል። ብዙ ሐዘን የማያቋርጥም ጭንቀትም በልቤ ያለብኝ ስል በክርስቶስ ሆኜ እውነታን እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆነ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ ተገረምሁ እንደሆንም እጸልይ ነበርና እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠትም የመቅደስም ሥርዓትም የተስፋው ቃልም ለእነርሱ ናቸውና አባቶችንም ለእነርሱ ናቸው። ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን። ነገር ግን የእግዚአብሔር ቃልም የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላችሁ ልጆችም አይደሉም። ነገር ግን በይስሐቅ ዘርም ይጠራልሃል ተባለ። ይህ የተስፋ ቃል ልጆችም ዘርም ሆነውም ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅም ይሆንላታል የሚል የተስፋ ቃል ነውና ይህ ብቻ አይደለም። ነገር ግን ርብቃም ደግሞ ከአንዱ ከአባታችን ከይስሐቅም በጸነሰች ጊዜ ልጆቼ ገና ሳይወለዱ በጎ ወይም ክፉን ምንም ሳያደርጉ ከጠሪው እንጂ ከሥራ ሳይሆን በምርጫ የሚሆን የእግዚአብሔር አብ ይጸና ዘንድም ለእርሷ ታላቁ ለታናሽ ይገዛል የተባለ ያዕቆብን ወደድሁ ኤሳውንም ግን ጠላሁ ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፅም አለ ወይ? አይደለም። ለሙሴ የምምረውንም ሁሉ እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ። እንግዲህ ምሕረትም ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። መጽሐፍ ፈርዖንም ኃይሌን በአንተ ላሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ስለዚህ እነሳለሁና ይለናልና። የዮሐንስ መልእክት ምዕራፍ 4 ከቁጥር 11 እስከ ፍጻሜው ያለው ኃይለ ቃል። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደድን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔር ማንንም ከቶ አላየም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኖ ይሆናል። ከመንፈስ ስለሰጠን በእርሱ እንድንኖርም እርሱም በእኛ እንዲኖርም በዚህ እናውቃለንና እኛም አይተነዋልና በአባትም ልጁንም የዓለም መድኃኒት ሊሆን እንደላከውም እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነም በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱ በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅሩንም አውቀናል አምነናል ማል። እግዚአብሔር ፍቅር ነው፣ በፍቅሩም የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። በፍርድም ቀንም የድፍረትም ይሆንለት ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። እርሱ እንዳለው እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወደዋለሁ ያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙንም ደግሞ እንዲወድም ይህች ትእዛዝም ከእርሱ አለች። የሐዋርያት ሥራ ምዕራፍ 11 ከቁጥር 11 እስከ 29 ያለው ኃይለ ቃል። እነሆ ያን ጊዜም ሶስት ሰዎችም ከቄሳርያ ወደ እኔ ተልከውም ወዳለሁበትም ቀረቡ። መንፈስም ሳልጠራጠርም ከእነሱ ጋር እሄድ ዘንድ ነገረኝ። እነዚህም ስድስቱ ወንድሞች ደግሞ ከኔ ጋርም መጡ። ወዲያውም ሰው ቤትም ገባን። እርሱም መልአክም በቤቱ ቆሞ እንዳለ እንዳየና ወደ ኢዮጴ ሰዎችም ልከህ ጴጥሮስን የተባለውንም ስምዖንን አስመጣ፣ እርሱም አንተና ቤትህንም ሰዎችም ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። ለመናገርም በጀመሩ ጊዜ መንፈስ ቅዱስ በእኛ ደግሞ በመጀመሪያው እንደወረደ ለእነሱም ወረደላቸው። ዮሐንስ በውኃ አጠመቀ፣ እናንተ ግን በመንፈስ ቅዱስም ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመነ ለእኛ ደግሞ እንደሰጠን ያንን ስጦታም ለእነርሱ ሰጠ። እግዚአብሔርን ለመከልከልም እችል ዘንድም እኔ ማን ነኝ ነበሩ። ይህ በስሙ ጊዜም ዝም አሉና እንኪያስ እግዚአብሔር ለሕዝብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። በእስጢፋኖስም ላይም የተደረገው መከራ የተበተኑትም እስከ ፊንቄ እስከ ቆጶሮስም እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድስ እንኳ አይናገሩም ነበር። ከእርሱ ግን የቆጵሮስና የቆሬና ሰዎችን የነበሩት አንዳንዶችም ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌልም እየሰበኩ ለግሪክ ሰዎችም ተናገሩ። የጌታም እጅም ከእነርሱ ጋር ነበረ። ቁጥራቸው እጅግ የሚሆን ሰዎችም ምን ነው ወደ ጌታ ዞር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። ባርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድም በጌታ ጸንተው ይኖሩ ዘንድም መከራቸው። ደግሞ ሰውና መንፈስ ቅዱስ እምነትና የሞላበት ነበርና ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳኦልን ሊፈልግም ወደ ጤርሲስም መጣ። ባገኘውም ጊዜ ወደ አንጾኪያ አወጣው። በቤተ ክርስቲያንም አንድ ዓመት ሙሉ የተሰበሰቡ ብዙ ሕዝብ አስተማረ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። በአንጾኪያ ወራትም ይቅርታ፣ በዚያ ወራትም ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዴዎስም ቁጥር ዘመን ሆነ። መዝሙረ ዳዊት ምዕራፍ 26። ነዐቢየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለቦኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። እግዚአብሔርን ብርሃኔና መድኃኒቴ ነውና የሚያስፈራኝ ምንድን ነው? ክፉዎች አስጨናቂዎችም ጠላቶችም ሥጋዬን ይበሉ ዘንድም በቀረቡ ጊዜ እነርሱ ተሰናክለው ወደቁ። ጠላትም ቢከበኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን እንዲህ ነገሩን ለመንሁትም እርሷንም እሻለሁ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔር ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ በመከራ ቀንም በድንኳኑ ሰውሮኛልና።
በድንኳኑም መሸሸጊያ ሸሽጎኛልና በአደባባይም ከፍ ከፍ አድርጎልኛልና። እነሆ አሁንስ በዙሪያ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑ ምስጋና መስዋዕትን መሰዋለሁ፣ ለእግዚአብሔር እቀኛለሁ፣ እዘምርለትማለሁ። አቤቱ ወደ አንተ የጮኹትን ቃሌንም ስማኝ፣ ማረኝ፣ አድምጠኝ። አንተ ፊቴንም እሸት ፊቱን እሹት ብለህናልና፣ አቤቱ ፊትህን እሻለሁ፣ ልቤም አንተን አንተን አለ። ፊትህን ከኔ አታዙር፣ ተቆጥተህም በባሪያህ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝ። የመድኃኒት አምላክ ሆይ አትተወኝ። አባቴና እናቴ ጥለውኝ ነበር፣ እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀንና መንገድህን ምራኝ። የሐሰት ምስክሮችና ዓመፀኛም ተነስተውብኛልና ለጠላቶቼ ፈቃድም አሳልፈህ አትስጠኝ። የእግዚአብሔርን ቸርነት በሕያዋን በምድር ላይ ዘንድ አምናለሁ። እግዚአብሔርን ተስፋ አደርጋለሁ። በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም ዓለም። የዮሐንስ ወንጌል ምዕራፍ 8 ከቁጥር 51 እስከ ፍጻሜው። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። አይሁድ ጋኔንም እንዳለብህ አሁን አወቅን። አብርሃም እንኳ ሞተ፣ ነቢያትም፣ አንተም ቃሌንም የሚጠብቅ ቢኖርም ለዘላለም ሞትን አይቀምስም ትላለህ። በእውነት አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማንን ታደርጋለህ? አሉት። ኢየሱስም መለሰ ዓለም እኔ ራሴንም ባከብሮ ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትም። እኔ ግን አውቀዋለሁ። አላውቀውምም ብል እንደናንተ ሐሰተኛ በሆንሁ። ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁም አብርሃም ቀኔን አያይ ዘንድም ሐሴት አደረገ፣ አየም ደስም አለው። አይሁድ ገና 50 ዓመት ያልሆነህም አብርሃምን አይተሃልን? አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህም ሊወግሩትም ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደሱም ወጥቶ በመካከላቸው አልፎ ሄደ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።